Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሞልቼ በቀጥታ በ data ነው የምጠቀመው ማለት ነው። ዋይፋይ ቢኖረኝም ዋይፋይ እንደዚህ እየተቋረጠ የግድ data መሙላት አለብኝና data ሞልቼ ነው። እሱ ያው ዝናብም ቢዘንብ ምናምን አይቋረጥምና በዛ ምክንያት ነው። ይቅርታ አድርጉልኝ። ካርድ እስከመሞላ ድረስ ነው የቆየሁት እና ከኔ አይደለም ችግሩ ማለት ነው። እንደ አዲስ እንገባለን ወንድሞች እህቶች፣ ቅድምም ያልነበራችሁ ካላችሁ እንደ መጀመሪያ የዛሬ ዋናው አጀንዳችን መጅሊስ ላይ ያለው ነው። አዲስ አበባ እስልምና ጉዳይ ላይ ከፍተኛ የድንጋይ እሩምታ ለማድረግ ሞክረዋል። ትልልቅ ሽማግሌዎችን በዛ ቦታ ላይ ተገኝተዋል። እነዚህ ትልልቅ ሰዎች ምን ሊያደርጉ ነው የመጡት? ሊደባደቡ ነው ወይ? መጅሊሱን ሊወሩ ነው ወይ? ምን ታስቦ ነው እነዚህ ትልልቅ ሰዎች እዚህ ውስጥ የገቡት ብሎ የሚጠይቅ ሰው ሊኖር ይችላል። ነገር ግን እነዚህ ትልልቅ ሰዎች መውሊድ አለ ተብለው ነው የተጠሩት። ያው ለነሱ መውሊድ ሁሌም ማጭበርበሪያ ማታለያ ነው እንጂ የረሱል ሰለላሁ ዐለይሂ ወሰለምን ውዴታ መግለጫ አይደለም። የረሱል ሰለላሁ ዐለይሂ ወሰለም ውዴታ ያለው ሰውማ ሙስሊም ነኝ ያለውን በሙሉ ነው የሚወደው። ለሙስሊም ወንድሙ ነው የመጀመሪያ ፍቅር የሚሰጠው። ሌሎችንም አይጠራም። በጣም ለተውሂድ ደግሞ ጠላት ረሱል ሰለላሁ ዐለይሂ ወሰለም ለተላኩበት ዋና አጀንዳ ዋና ዓላማ ጠላት አይሆንም። እኔ የረሱል ሰለላሁ ዐለይሂ ወሰለም ውዴታ ለተውሂድ ጠላት ሲሆን እኔ በጣም ግራ ነው የሚገባኝ። የተውሂድ የረሱል ሰለላሁ ዐለይሂ ወሰለም ውዴታ ተውሂድን እንድጠላ አደረገኝ ቢል ሰውየው ምንድነው ልንመልስ የምንችለው ማለት ነው? ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም እኮ የተላኩት ስለ ተውሂድ ነው። ተውሂድ ያልገራለት ሰው ሌላ ነገር አይገራለትም። አላህ ሱብሓነሁ ወተዓላ በብቸኝነት መገዛት ያልቻለ ሰው ሌላ ጉዳይ አላህ ሱብሓነሁ ወተዓላ አዞሃል ብትለው እንዴት አድርጎ ነው አጥርቶ ሊሰራው የሚችለው? አይችልም። ስለዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ውዴታ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የመጡበትን መንገድ ዋናውን መንገድ እንድጠላ አደረገኝ እያለ ነው የሚለው። ምክንያቱም ዋህብያ ካለ ዋህብያ ምንድነው ስትለው ተውሂድን በጥርሱ ነክሶ የያዘ ነው። ምንም በተውሂድ ድርድር የሌለው ነው ዋህብያ ብለው ስም የሰጡት። ሁለተኛ ረሱል ሰለላሁ ዐለይሂ ወሰለም ሰርተዋታል አልሰሯትም በጣም በጥንቃቄ ነው የሚያየው። እሳቸው ካልሰሯት ዓለም ይገልበጥ አይሰራትም። ይሄ ዋህብያ ነው የተባለው። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም ውዴታ ይዞኛል ብለው የረሱል ሰለላሁ ዐለይሂ ወሰለምን ስራ በትክክል የሚተገብሩ ሰዎችን ጠላት አድርገው የያዙ አስገራሚ ፍጡራ አስገራሚ ቡድኖች ነው የተፈጠሩ። ስለዚህ መውሊድ ማታለያቸው ነው፣ ውዴታ መግለጫ አይደለም። የነሱ ሙስሊም የሚመስሉበት ሌላ መንገድ የላቸውም ከመውሊድ ውጭ። መውሊድ ግን ደግሞ ለሙስሊሞች የተሰጠ ስጦታ አይደለም። እና መውሊድ አለ ተብለው ነው የተጠሩት አዲስ አበባ እስልምና ጉዳይ የሄዱት ሰዎቹ። በጣም እኮ የሚገርም ነው። ይሄ ነገር ደግሞ ከትላንት ወዲያ ሀጂ ዑመር ቤት ስብሰባ ተደርጎ ነበር። ሀጂ ዑመር ቤት በርካታ ሰዎች ተሰብስበው ውይይት አድርገዋል። ሁሉንም ነገር መንግስት ያውቃል። አረ አሁን እኛ እንዴት ስንናገር የዘንድሮ ነገር በጣም ተአምር የሆነው እኔ ፖለቲከኞች ምን አይነት ቀብር እኔ አላቅም ምን አይነት መሬት እንደሚቀበላቸው አብዛኛውን። በቃ ፖለቲካ እኮ principle እንጂ ውሸት እኮ አይደለም። ፖለቲካ እኮ ፖለቲካ የሆነ አቅጣጫ እንጂ እኮ የሆነ ሰዎች ተንኮላቸውን የሚያሴሩበት ወይም ደግሞ ሸር የሚጠመጥሙበት ቦታ አይደለም። ለትውልድ እኮ የምታስተላልፈው ነው ትክክለኛ principle ከቀረጽክ ለሀገር የሚጠቅም። እነዚህ ሰዎች እኮ የሚሰሩትን ስራ እኮ መንግስት በደንብ አድርጎ ያውቃል። ነገር ግን መንግስት ያውቃል፣ መንግስት ዝም ብሏቸው ነው ስንል ምን ይላል? እኛ ላይ ሰው እያነሳሱ ነው ይላል መንግስት። የመንግስት አካል እኔን ጨምሮ ሰዎች እኮ መንግስት ላይ ጥላቻ እንዲያድርባቸው ያደርጋል፣ እያደረገ ነው፣ እንዲቃወሙት እያደረገ ነው፣ እየቀሰቀሰ ነው ነው የሚሉት። ነገር ግን መንግስት ይህንን ጉዳይ ለምን አይፈጽምም ብሎ አይጠይቅም። ራሱንም አይጠይቅም። መፈጸም ከቻለ እኔ ለምንድን ነው የማልፈጽመው አይልም። ሌላውም ደግሞ ለምንድን ግን መንግስት ይህንን ነገር እልባት አያደርግለትም አይልም። ብቻ የፈለገውን ይስራ፣ አንተ መንግስት እዚህ ጋር ተሳስቷል ማለት የለብም። ይህንን ካልክ ህዝብ እያነሳሳህበት ነው። ህዝብ እኮ እብድ አይደለም። መንግስት መሳሳቱን ሳያምን እኔ ብጮህ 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 እንደ እብድ ነው የሚቆጥረኝ። ምክንያቱም መንግስት መሳሳቱን ሲያይ ነው እኔን እኮ የሚሰማኝ የሚቀበለኝ። ማንም ሰው መንግስት ላይ ሰውን ማነሳሳት አይችልም። ትክክል እየሰራ ብታነሳሳው ይሰማል። እብድ አይደለም። ሰዎች የሚያስቡ መሆናቸውን መረዳት አለብን። ማንም ሰው መንግስት ላይ ሰው ላይ ቅስቀሳ ሲያደርግ ማለት ራሱ በቃ ስለሚጨንቀው ነው እንጂ ሰዎች ተጠያቂ የሚያደርገው። እውነት ለመናገር ሰዎች መንግስት በጎ ስራ እየሰራ፣ ተገቢውን ስራ እየሰራ እያዩ ሰዎች መንግስት ስራ እያሰራ አይደለም፣ ባካችሁ መንግስት ላይ ጫና እንፍጠር ቢሉት አብደሃል ወይ ነው። ካለዛ ግን ሰዎች የተባሉትን ዝም ብለው ይከተላሉ ካለን ሰዎች ህዝቦች አያስቡም፣ አያገናዝቡም እንደማለት ነው። ምንም አያስተውሉም እንደማለት ነው። ሰዎች በደንብ ያስተውላሉ። መንግስት የሚሰራውን ያውቃሉ፣ የማይሰራውን ያውቃሉ። መንግስት ራሱ መዋቅር ውስጥ የሚሰራውንና የማይሰራውን አያውቅም። እንደው በተሰጠው መረጃ ነው ፓርላማ ገብቶ የሚሞግተው፣ በጣም በንዴት እንዲህ መሆን አለበት የሚለው እንጂ እታች ያለው መዋቅር ምን እየሰራ እንኳን እንዳለ አያውቅም። እንደውም ይሰራ አይሰራ፣ በደል አለ የለም፣ ከመንግስት በላይ ህዝብ ነው የሚያውቀው። ስለዚህ ነው ልክ መንግስት ትክክል እየሰራ አይደለም ስትለው የበላውን ስለምታክለት ነው የሚያዳምጥ። ምክንያቱም በደሉን እያየ ነው። በደል በሌለበት እብድ ነህ ነው የሚል፣ አይሰማም። አይደለም ትንሽ ጥሩ ነገር ካገኘ ራሱ አይሰማም የኢትዮጵያ ህዝብ። ይህንን የመንግስት አካላቶች ከግንዛቤ ማስገባት አለባችሁ። ማንም ሰው መንግስት ላይ ቢጮህ ህዝብ ካልተበደለ አይሰማውም ያን ሰውዬ። ወደ ርዕሳችን ስንመለስ ይሄ ነገር ሲደረግ መንግስት ያያል። አሁን ከትላንት ወዲያ ሀጂ ዑመር ቤት ምን እንደተደረገ ያውቃል። ምክንያቱም ሀጂ ዑመር ቤት ያ ሁሉ ሰው እየመጣ እዛ ጋር ሲወያይ አይቷል፣ በደንብ ይከታተላል። ምን ጥበቃ አለ ምናምን ሁሉ information አለ። ከዛ በኋላ ደግሞ 2 ቀን አድሮ እዚህ አዲስ አበባ እስልምና ጉዳይ ላይ ምን እንደተከሰተ አይቷል። ከየት እንደሆነ መነሻው ያውቃል ማለት ነው። በቃ በቀላሉ ለምን ዝም አለ? ለምን እያወቅህ ዝም አልክ ብዬ እኔ ስናገር ሰዎች እየተመለከቱ ነው። ሰዎች መንግስት እያወቀ ዝም ማለቱን ያውቃሉ፣ ሁሉም ያውቃሉ። ግን ለምን ዝም አልክ ስለኔ እውነት ለምን ዝም አልክ ካሉ ኦ እሱ እኮ ነው ህዝቡን ያነሳሳው ነው የሚለው። እሱ ባያነሳሳው ኖሮ ምንም አይልም ነበር። የኔ ይሻላል ዝም ብሎ ውስጡ አስቀምጦ ጥላቻ ከውስጡ ከሚይዝ። ከሰራችሁ ማንም አንድ ሰው ስለሚወደው አካል የፈለግከውን አይነት እውነት ብትነግረው አይሰማም። ጥሩ ነገሩን ብቻ ከሆነ ነው የሚሰማ። ከጠላው ደግ ነገሩን ብትሰማ ብታወራ አይሰማም። መንግስት ሰዎች ከጠሉት እየሰራ ነው ብል እንኳን ቆሜ ይሰድቡኛል። ምክንያቱም ጠልተውት። የሚወዱት ከሆነ ግን መንግስትን ህዝብ የሚወደው ከሆነ መንግስት እኮ እየሰራ አይደለም ቢል አይን ላፈር ነው የሚሉኝ። በቃ ይሄንን መንግስት መገንዘብ አለ። ማንም መንግስት ላይ መቀስቀስ አይችልም። ቅስቀሳ የሚያደርግበት ስራው ነው። ሰዎች ጫና የሚፈጥሩበት ከሆነ የቀሰቀሰበት ማንም አይደለም፣ በደሉ ነው፣ ስህተቱ ነው። ሰዎች እየደገፉት ከሆነ የቀሰቀሰለት ማንም ወሬው አይደለም፣ ተግባሩና ስራው። ይህን መረዳትና ማመን አለበት መንግስት። ይህን እየተመለከተ ለምን ዝም ይላል? ምን አስቦ ነው? ምን ፈልጎ ነው? ለምን ቆይ ለምን እጁን አስገባ? ለምንድን ነው እንደዚህ ሰዎች የበለጠ ወደ ችግር ውስጥ እንዲገቡ መንገዱን ለምንድን ነው የሚከፍተው? ምንድን ነው የያዘው? ለምንድን ነው መለያየት ነው የፈለገው? ለምን የሚፈልገውን ነገር ለምን አይናገርም? ትንሽም ቢሆኑ እነሱ ግጭት ውስጥ እኛ ወንድሞቻችን ናቸው ብለናል። አብዛኛዎቹ በገንዘብ የተደለሉ የተሳሳቱ ናቸው። ስለዚህ ሁሉም ላይ እኛ ጥላቻ የለብንም ከመሪዎቹ ውጭ እና ከቤተሰቦቻቸው። በቤተሰብ የያዘ family trading ነው። የነ ሀጂ ጧሃ፣ የነ ሀጂ ዑመር፣ የነ ዑመር ኮምቦልቻ፣ የነ ቃሲም ታጁዲን በእነሱ ቤተሰብ family trading የተያዘ ነው። እያንዳንዱ ተቋም አቡበከር አህመድ እንዳለው፣ ወንድማችን ኡስታዛችን አቡበከር አህመድ እንዳለው፣ እያንዳንዱ ተቋም የሃይማኖት ተቋም በጣም ካፒታል አለው። ምንም ነገር ለሰራተኛ ደሞዝ መክፈል የማይችለው የኢትዮጵያ ሙስሊም። ይሄንን ስንናገር መንግስት ይከፋዋል፣ ሌሎች አካሎች ይከፋቸዋል ብለን አይደለም። እንዳይኖረን ነው የሚፈልጉት። በኢትዮጵያ ሙስሊሞች ላይ አቋማቸው አንድ ነው፣ አይለወጥም። የኢትዮጵያ ሙስሊሞች በዚህ ወቅት የሱዳን እንቅስቃሴ አለ እየተባለ ሲነገር፣ ሱዳን ኢትዮጵያን ለመውረር እየሞከረች ነው ሲባል፣ የኢትዮጵያ ሙስሊሞች መንግስት እንኳን በጣም ቢያስከፋን፣ ሌሎችም ኢትዮጵያውያኖች የፈለገ ስርዓት ቢያስከፋን፣ ስርዓትን ወደ ትክክለኛው መንገድ እንዲመጣ እንታገለዋለን እንጂ ለባዕዳን ወይም ደግሞ ለወራሪ እሰይ ካልን ተዋርደናል፣ በቁማችን ሞተናል። ቤትህ ላይ ከእናት ጋር ብትጣላ፣ ከአባት ጋር ብትጣላ፣ ከወንድም ብትጣላ፣ ከሚስት ብትጣላ፣ ነገር ግን ከውጭ መጥቶ ቤት ላይ ማንም እንዲፈነጭ ቤትን እንዲያፈርስ ትፈቅዳለህ እንዴ? ከእነሱ ጋር ስለተጣላው ያፍርሰው የፈለገውን ያድርገው ትላለህ እንዴ? በቁም ካልሞትክ። ስለዚህ ሀገርህ ላይ የሀገር ባለቤት ነህ። የጠቅላይ ሚኒስትር አብይ ወይም የአዳነች አቤቤ ወይም የሌላ የብልጽግና ማዕከላዊ ኮሚቴ አባል አይደለም። ይሄ ሀገር የእነሱም ሀገራቸው ነው፣ የእኛም ሀገራችን። በሀገር ደረጃ እኩል ነው መብታችን። እኛንን ኃላፊነት እናንተ ናችሁ ኃላፊነት ሰጣችሁን እያሉ ያሉት በኃላፊነት ተቀምጠው ሊሆን ይችላል እንጂ በሀገር ባለቤትነት እኩል ነን። ስለዚህ ከነሱ የመንግስት መዋቅር ጥሩ ስራ እየሰራ አይደለም ብለህ ብታኮርፍ እንኳን ለወራሪ ጎበዝ ትላለህ እንዴ? ምን ማለት ነው? ወጥተህ ግንባርን ነው መስጠት ያለብህ፣ መታገል ነው ያለብህ ለሀገርህ። እንዴ ስለ ራስህ አታስብም እንዴ? አንዳንድ ጊዜ በጣም እኔ ይገርመኛል። መንግስትን ስንቃወም በመንግስት ቦታ ላይ ምንም የምንተካው እንኳን ሳይኖር አንጃ የታጠቀ አንጃ ብቻ ስለመጣ የመንግስት ስርዓትን በኃይል ልናፈርስ እንፈልጋለን። አገር እኮ ነው የምናፈርሰው። የመንግስት ስርዓትን ሁሌ አገርህን ሰላም እንዲሆን የምትፈልግ ከሆነ እንዲያስተካክል ትቃወመዋለህ፣ ድምፅን ታሰማለህ፣ በምርጫ ሌላ እንዲቀየር ታደርጋለህ። በምርጫ በኃይል ከናድከው አገርህን የናድከው። በኃይል መንግስታቶቻቸውን የናዱ አገሮች ሁሉም ፈርሰዋል። ግብጽ ስላልፈረሰች እንዳይመስል፣ የግብጽ መፍረስ ለአሜሪካኖች አደገኛ ስለሆነ ነው። የግብጽ መፍረስ ለእስራኤሎች አደገኛ ስለሆነ ነው። ግብጽ እንዳትፈርስ ቶሎ የሚያደርጉት። እኛ ጋር ብንበር ሁለተኛ እናንሰራራም። የመንግስትን ስርዓት በምንም ተአምር በኃይል ሊንድ የሚመጣን ሁላችንም ነው መቃወም ያለብን። የትም አያደርሰንም ሀገራችንን ከማፈራረስ ሌላ። ሁሉም እኩል ቤት ነው የሚሆነው። ሁሉም የታጠቀውን ይዞ ነው የሚወጣው። አማራው እኔ ነኝ፣ ኦሮሞው እኔ ነኝ፣ ወላይታው እኔ ነኝ። ማን ማንን ነው የሚገዛው? አደገኛ ነው የሚሆነው። ችግር የመንግስት ስርዓትን በምርጫ ብቻ ነው። ይሄ መንግስት እንዲህ ስላለ አይደለም፣ እኛ ማወቅ አለብን። ካለዛ ፍርስርሱ ነው የሚወጣው። ተቋሞች ይፈርሳሉ፣ አበቃልን። መንግስት እያለ አልቻለም። ሁሌም ይህንን ጥንቃቄ ማድረግ አለብን። መለወጥ ያለብን አጠራቅመን አጠራቅመን እየተቃወም እንዲያስተካክል ሁሌ መትጋት አለብን። መንግስትን በኃይል ሊንድ የሚመጣን ደግሞ መቃወም አለብን። ከዛ በኋላ ደግሞ ማስተካከል ያለበትን ካላስተካከለ በምርጫ በድምጻችን መጣል አለብን። በጉልበት መንግስትን ከጣልን ግን ፈረሰች ሀገራችን። የመን በጉልበት ነው የፈረሰችው። ከዛ በኋላ ሊቢያ ጋዳፊን እንዴት እንዳያ በቃ ከዛ በኋላ ፈረሱ። ብዙ ሀገሮች እኮ እንዳልነበሩ ምን እነ ሶሪያ በኃይል መንግስትን ከጣልክ ከዛ በኋላ የመንደር ሰራዊት ነው የሚመጣብህ። ልክ እንደነ ሸኔ አሁን እንደሚባለው የጎበዝ አለቃ ነው የሚመጣብህ። ማንም ማንንም አያስተዳድርም። አደገኛ ነው የሚሆነው። ለመንግስት ስርዓት የመንግስት ስርዓት እንዳይፈርስ ጥንቃቄ የምታደርገው የፈለገ ብትቃወምም ባለስልጣኖቹ እንዲወገዱ ልትፈልግ ትችላለህ። ምን በምርጫ የመንግስት ስርዓቱ ግን እንዳይፈርስ አንተ ነህ ልትጠብቀው የሚገባው፣ ራስህ ነህ የምትጠብቀው ለራስህ ስትል። ይሄ ግንዛቤ እንዲኖር በጣም ደስ ይለኛል። እኔ ኢትዮጵያውያኖች ላይ ወደ መጅሊሳችን ስንመጣ እነዚህ ሰዎች እውነት ለመናገር ለኢትዮጵያ ሙስሊሞች እንደማይጠቅሙ በግልጽ የኢትዮጵያ ሙስሊሞችን አሳልፈው ይሰጣሉ፣ ዋህብያ ይላሉ፣ ወንድሞቻቸውን አራጅ ይላሉ፣ አልቃይዳ ይላሉ። ይሄ ሁሉ ነገር ግን የሚመጣው ለጥቅም ነው፣ ለሃይማኖት ተብሎ አይደለም። ዛሬ በግልጽ ተሰብስበው መጥተው ያንን ሁሉ የድንጋይ ውሩምታ ሲያወርዱ በተለያየ መስጊዶች ላይ ጩቤ ይዘው ወንድሞቻቸውን ለመውጋት አደጋ ለመጣል የሚሄዱ የሙስሊሙን ስም ለማጥፋት የሚያስቡ ሰዎች፣ ይህን የሚያደርጉ ሰዎች የሌሎች እምነት ተከታዮችን ቦታ አቃጥለው ንጹህ ሙስሊም እንዳቃጠልና ከሌሎች ሃይማኖት ተከታዮች ጋር ለማጋጨት እንደማይሰሩ ምንም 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 መተማመኛ የለንም። ይሰራሉ፣ ያቃጥላሉ፣ ምንም ጥርጥር የለው። ያጋዩትና እነሱ ዋህብያ ያሉትን ይህንን ጨዋ ሙስሊም ይህንን ጨዋ ሙስሊም አሳልፈው ይሰጣሉ። እነሱ የተውሂድ የያዘውና የኢትዮጵያ ሙስሊሞች መብት ማግኘት ያለባቸው የሚለው የረሱል ሰለላሁ ዐለይሂ ወሰለም ሱና በጥንቃቄ የያዘውን አሳልፈው ለመስጠት ማንኛውንም ነገር ያደርጋሉ። እሱ ብቻ ስሙ ይጥፋላቸው። የሌሎች እምነት ተከታዮችን አይደለም የመንግስት ስርዓት ቢያፈርሱ ደስ ይላቸዋል። ብቻ የእኛን ስም ያጠልሽላቸው፣ እኛን ከማህበረሰቡ ይነጥልላቸው፣ እኛን ስም ያጥቁርላቸው፣ ማንኛውንም ነገር ያደርጋሉ። ምክንያቱም ወንድሙን ለማረድ የተነሳ ጨዋ ወንድሙን አራጅ ነው እያለ ስም የሚቀባ ምንም ነገር ለማድረግ ወደኋላ አይልም። ይህን ሁላችንም ልንገነዘብ ይገባል። ስለዚህ እነዚህ ሰዎች እስካሁን ድረስ የኢትዮጵያ ሙስሊሞች እነሱ ዋህብያ እንደዚህ እያሉ ብዙ ስም ሲለድፉ የስርዓትን ጠብቀን ከውጭ ሆነን ሁሉን ነገር ጨርሰን ለሀገሪቷ ሰላም እነሱን መቆንጠጥ እኮ አይከብድም።
እየጠበቅናቸው እነዛ ሽማግሌዎች ሁሉ ቁጭ ብለው የመንግስትን ውሳኔ ሲጠብቁ እነዚህ ወሮበሎች የሚሰሩትን ሽምግልና እንኳን የሌላቸው የሽማግሌ ባህሪ የሌላቸው ሰዎች ምን እየሰሩ እንደሆነ በማየት መንግስት መገንዘብ ይችላል። ሌሎች በእርግጥ ምንም ነገር እነሱ ያርጉ በፊት ለፊት እያዩአቸው እነዚህ ሰዎች ቤተክርስቲያኑን አቃጥለው ዋህብያ ነው ቢሉላቸው ደስ ይላቸዋል። ቤተክርስቲያኑ ይሰራል፣ እኛ ብቻ ስማችን ይጥፋ እና አባይነህ ይሄ ደስ ይላቸዋል። ምንም ቢያደርጉ እነሱ ደስ ይላቸዋል። ምክንያቱም እነሱ ችግራቸው ከንጹህና ከጠንካራው ሙስሊም ጋር እስልምና ብቻ ይፈጠር ችግር የለውም። ደካማ እስልምና የሚነግስ ከሆነ 30 ቤተክርስቲያን አቃጥል ይሰራል። ግን በቃ 100 ቤተክርስቲያን ተሰርቶ ጠንካራ እስልምና ከሚፈጠር ያይሻላቸዋል። እና አባይነህ እናውቃለን፣ እነ ዘመድኩን እናውቃለን፣ በደንብ እናውቃለን፣ አላማቸውን በደንብ እናውቃለን። እነ ሀብታሙ አያሌው እናውቃቸዋለን፣ ዲያቆኖቹን በሙሉ። ነገር ግን መንግስት እልባት መስጠት የለበትም። እነዚህ አዛውንቶች አይከብዱትም ወይ? ለህግ የማይገዙ ሰዎች ማን ናቸው ብሎ በደንብ አብጠርጥሮ ያውቃቸው የለም ወይ? ከህወሓት ጋር ምን ሲሰሩ እንደነበሩ ያውቃቸው የለም ወይ? እነዚህ የመጡት እኮ የኢትዮጵያ ሙስሊሞችን ተቋምና የኢትዮጵያ ሙስሊሞችን ከጭቆና ለማዳን ነው። እነዛ ሲጨቁኑ፣ ሲረግጡ፣ ሲያስረግጡ፣ ሲያስገድሉ የነበሩ ናቸው። ያውቃል በደንብ። ለምንድን ነው ዝም ያለው? እውነት እነሱ ችግር እንዳይፈጥሩ ነው። አንድ ስልክ ወደ ቤት ግባ፣ አበቃ። ወደ ቤት ግባ ሁለተኛ ቢባሉ ለምን ብዙ የሚመዘዝ ወንጀል አላቸው። ያውቃሉ፣ ያውቃሉ። አሁን ሽማግሌዎቹ ሄደው መውሊድ ነው የተባልነው አሉ። ይሄ በየአካባቢው ያሉ የወረዳ እስልምና ጉዳይ ስንት ሲመዘብሩ የነበሩ ላ ሐውለ ወላ ቁወተ ኢላ። በእውነት የሙስሊሙ ጉዳይ በጣም ነው የሚያሳዝነው። በጣም እየተፈጸመበት ያለው በደል በጣም የሚያሳዝን የሚያስተዛዝብም ጭምር። እኛ እንደዚህ ታሽተን እውነት እነዚህ ሰዎች ተንገላተው ተንገላተው መንግስት የሚያደርገው ተፈጻሚነት ራሱ በጣም እያስተዛዘበ የሚፈጸም ተፈጻሚነት ነው። ለዚህ ይህን ያክል አይገባቸውም፣ ይገባቸዋል ወይ እንዴ? በቃ ያወጣችሁትን ህግ አክብሩ። በቃ ተስማምታችሁ ነው። መጀመሪያም እዛ ጋር ያመጣናቸው ቡድን እንድትፈጥሩ አይደለም። መጀመሪያም ያመጣናችሁ የምርጫ ሁኔታ እንድታመቻቹ ነው። ተቋሙ ላይ ሰነድ በቃ ሰነዱን አጽድቃችኋል። እናንተ ረግጣችሁ ስለወጣችሁ የማይጸድቅ ሰነድ የለም። በቃ አሁን እነዚህ ሰዎች ይስሩ፣ ምርጫውን ያድርጉ። ያ ምርጫው ላይ እናንተ ከተመረጣችሁ ደግሞ ትገባላችሁ። ሰላማዊ ምርጫ፣ ነፃ ምርጫ እንዲደረግ እኛ እንሰራለን። አብረን እኛ አይደል ያመጣናችሁ፣ ምርጫውም እንዲደረግ እኛ እንሰራለን። አሁን ግቡ ወደ ቤታቸው ቢሏቸው እውነት እነዚህ ሰዎች ይናገራሉ? እውነት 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 አይናገሩም። አልተፈለገም። ለምን? ቆይ ለምን የግድ ደም መፋሰስ አለበት? አደጋ መፈጠር አለበት? ተቋም መንደድ አለበት? ቆይ ምንድን ነው የተፈለገው? አረ በጣም ያደክማል። በጣም ነው የሚያደክመው። በእውነት የኢትዮጵያ ሕዝብ ደከመው በሁሉም ነገር። እንደዚህ ግን በጣም ይደክማል። ሰው ሲገደል እንደዚህ ዝም፣ ሰው ሲፈናቀል ዝም፣ እንደዚህ አይነት ውሳኔ የሚፈልግ ደግሞ ዝም። በሁሉም በኩል እንደዚህ ማላዘን በጣም ደከመው ህዝቡ። ለምንድን ነው ህዝቡ እንደዚህ ተስፋ እንዲቆርጥ ፈጣን ውሳኔ ማይስማዩ? ለምንድን ነው? ምንድን ነው እኮ ችግሩ? በቃ ዝገት በሁሉም ነገር። ኧረ እውነት እንደው እውነት የመንግስት ስርዓት በኃይል መናድ በጣም አስፈላጊ ያልሆነ ሀገር የሚያፈርስ ጉዳይ ነው ብያለሁ። የመንግስት ስርዓትን ለመናድ የሚንቀሳቀስ አካል ቢመጣ እንደዚህ የሚያላዝን አለ? ዝም የሚል አለ? ቆይ የሚል አለ? እንደዚህ እንደኛ ጉዳይ አይልም። ያ ከሆነ ስልጣን ላይ ያሉ ሰዎችን ተጠያቂ የሚያደርግ ነው። ባለስልጣን የነበሩትን እስር ቤት ሊያስገባ የሚችል ነው። በጣም ሌሎች ሌሎችም ማድረግ ይሄ የህይወት ጉዳይ ነው። ይሄ ፈጣን ነው፣ እንቅልፍ ይነሳል። ግን ለምን እኛ እኮ እናንተን የመረጥናችሁ የእኛን ጉዳይ እንድትሰሩልን እንጂ ራሳችሁን እንድትጠብቁ አይደለም። እውነት አረ ብዙ ዘርፈ ብዙ ችግሮች አሉብን። እነሱን እንድትፈቱ ነው። እንዴ ራሳችሁን እንድታደላድሉ አይደለም። በእውነት እኮ በጣም ነው የሚያሳፍረው። እንዴ ልክ ስልጣን ሲሰጣችሁ ግንባራችሁን ትሰበስባላችሁ፣ ኮስተር ትከሻችሁ ይሰፋል ምናምን። እንደዚህ አይነት ብዙ አይተናል። ከደርግ ጀምሮ ብዙ ናቸው የሉም። ዛሬ ያ ትከሻቸው የለም፣ ያ ግንባራቸው። ኧረ እባካችሁ እኔ በጣም በጣም ይኸው እኔ ልንገራችሁ፣ የመንግስት ባለስልጣን ኃላፊነት ያላችሁ እውነት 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 ከንፈሩ የደረቀ ጫማ የሌለው የሚለብሳት ብርድ ልብስ የሌለው ድሃ፣ በጣም ድሃ መንግስታቶች እየተቀያየሩ ሲጨፈልቁት የኖረ በጣም የዛገ የደከመው ህዝብ ነው የምትመሩት። አያኮራም፣ እንቅልፍ ይነሳል እንጂ ምን እናድርገው? ቀስ በቀስ አስለምዱት እንጂ ዲሞክራሲ። የመናገር መብት የመጻፍ መብት ማለት እኮ ኢትዮጵያ ትቅደም ብሎ መጻፍ እኮ መብት አይደለም። ይህንን ማለት ብሎ መጻፍ ማንስ ድሮስ ማን ይከለክለዋል? ትንፋሽ ብታሰማ እገልሃለሁ ያለ መንግስት እንኳን አይከለክልም። መንግስትን መደገፍ በጣም ምርጥ ነው። ማን ይከለክላል? ድሮስ እንደምን አደርክ እንደምን ዋልክ ድሮስ ተከልክሏል እንዴ እንዳትናገር። የተከለከለው የህዝብን ንብረትና ስልጣን የያዘው አካል ተሳስተሃል፣ እሱ ነው ፖለቲካ የሚሆነው። እሱ እኮ ነው የሚታፈነው። እንደሱ አይነት መናገር ሌላ ነገር ስናወራ አይደል እንደ የምንውለው? መንግስትን ማማት ነው ማይቻለው። ድሮ ዝምበል ዝምበል የሚባለው መንግስትን የሚያሙ ሚዲያዎችን እኮ ነው መክፈት የማይቻለው። በር ዘግቶ ቀዳዳ ደፍኖ ነበር ቪኦኤ ምናምን ድሮ የሚሰማው። የማይቻለው መንግስትን ማማት ወይም መንግስትን የሚያሙ ሰዎችን ማዳመጥ ነበር እንጂ ሌላ ወሬማ መች ተከለከለ? ሌላ ወሬ እኮ እንደፈለግ ታወራለህ። ዲሞክራሲ የመናገር የመጻፍ መብት ማለት መንግስት ተሳስቷል ብሎ መናገር መውቀስ መቻል ነው። እሷ ነች የመናገር፣ እሷ ከተፈቀደች ነው የመናገር መብት የተፈቀደው። እሷ ከተፈቀደች ነው የመጻፍ መብት የተፈቀደው። በእሷ ጉዳይ ላይ መጻፍ ሲቻል ነው። እነሱ ከተከለከሉ የመናገር መብት የለም። ሌላማ እኔ ወጥቼ ከማውቀው ሰው ጋር እንደምን ደህና ነው፣ ስራ ጥሩ ነው ወይ እንዴት ነው፣ ማን አሸነፈ፣ ቼልሲና አርሰናል ተጫውተው ምናምን ብለህ እሱን ሊከለክለኝ ነው እንዴ? No, no, no። የመንግስትን ጉዳይ ነው ማንሳት የማይቻለው። ተሳስቷል ማለት ነው የማይቻለው። መደገፍ ደግሞ ይቻላል። መንግስት ምርጥ መንግስት፣ ፀሐዩ መንግስታችን ምናምን ካል እሱንስ ማን ሊከለክለው? እሱ ይቻላል። ስህተተኛ ነው፣ የተንሻፈፈ አካሄድ ነው የሚሄደው፣ መዋቅሩ ደካማ ነው፣ ለህዝቡ ደግሞ ችግር ቶሎ የማይደርስ ነው፣ አስፈጻሚዎቹ ደካማና ጉበኞች ናቸው። ይሄንን ማለት አትችልም። እሱ ወጥ መርገጥ ነው። በሱ ነው ሰዎች የሚገደሉት። ሌላ ነገር ስላወሩ ነው። በሱ ነው ሰዎች የሚታሰሩት። ስለዚህ ስንናገር ቅር ይላቸዋል። ደግሞ ስናይ አይሰሩም። እሺ ምን እናድርግ? አሁን እኮ የቸገረ ነገር እኛ አንሰራም፣ አንተም ዝም በል። ቢሰሩስ አንተ ለፍልፍ፣ እሱ ያውራኛ እየሰራ ነው፣ የሚሰማህም የለም። አሁን እኮ እየሰሩ አይደለም። አሁን ብዙ ቦታ ስናይ ፈጣን ውሳኔ የሚፈልጉ ነገሮች ውሳኔ እየተሰጣቸው አይደለም። ወለጋ ላይ ጊምቢ አካባቢ እኮ የወታደር ኃይል፣ የፌዴራል ፖሊስ፣ የኦሮሚያ ክልል ልዩ ኃይል ምናምን የሚባል ፖሊስ፣ እንደገና የመከላከያ እዛ እኮ ጊምቢ ላይ እኮ አሉ። ጉዳዩ ይሄ ችግር የተፈጠረበት ቦታ 20 ደቂቃ ወይም የተወሰነ ደቂቃ የሚወስድ ነው። እዛ ጋር መቀመጣቸው እዛ አካባቢ ላለው ህዝብ ዋስትና አልሆነም። ዋስትና ሊሆን አልቻለም። ምክንያቱም 1600 1500 ሰው እንደዛ በአሰቃቂ ሁኔታ ተረፈረፈ። ጊምቢ ላይ ሰራዊት ቢኖር ምን ይጠቅመዋል? እዛ አካባቢ ላለው ሰው ዋና ከተማ ላይ ቁጭ ብሎ የሆነች የዛ አካባቢ በዛ ዙሪያ ባሉ የገበሬ ማህበር ቀበሌዎች ምናምን ዋና ቦታ ላይ ቁጭ ብሎ ምን ይሰራለታል? ሲጮህ ሮጦ ካልደረሰለት። አባትንና እናትን ሰዎች ገድለው መጥቶ በአሰቃቂ ሁኔታ ሲገድል ህግ ማትረፍ ካልቻለ፣ ሲጮሁ የአካባቢው ሰው መድረስ ካልቻለ፣ የአካባቢው ሰው ተደብቆ ጸጥ ብሎ ሰምቶ አባትና እናት ከሞቱ በኋላ የገደላቸው እነ እንትና ናቸው ብሎ ቢያፈላልግ ምን ይጠቅምሃል? ባለውለታ ነው እንዴ? አላተረፈልህም አባትን። ሰውየው ቢታሰር፣ ቢገረፍ፣ ቢገደል፣ እሳት ላይ ቢጠበስ አባትና እናት አይመጡ። ለወደፊት ላለው ህዝብ ነው። ያንተን እናትና አባት መመለስ አይችልም። ስራ ማለት ችግር ሳይፈጥር ሰውን ማትረፍ ነው። ትንሽ እንኳን ሰው ተጎድቶ ሌሎቹን ለማትረፍ መሮጥ ነው። ግን ያ ሁሉ ህዝብ ከተረፈረፈ በኋላ የ30 እና የ20 ደቂቃ መንገድ ላይ ትንሽ ይከብዳል። ፈጣን እርምጃ እየተወሰደ አይደለም። እነዚህን ነገሮች ስንመለከታቸው ምናልባት ያሸነፍን ሊመስለን ይችላል እንጂ ደካማው በጣም የኢትዮጵያ ህዝብን ሲበዘብዝ የነበረው ህወሓት ኮራ ብሎ እዛ ሀገር ላይ ሰላም የለም፣ እየተጨፋጨፉ እየሞቱ ነው መባል ራሱ ለእኛ ሞታችን ነው። አረ ባለስልጣኖች ምን ነው ምን ነው ምን ነው? አረ ምን ነው? እኔ ምን አይነት አላውቅም። እናንተ ደግሞ ተለያችሁብኝ እንዴ። ህወሓት እኮ ለህዝቡ ደንገጥ የሆነ ህዝብ ሲቆጣ ደንገጥ ይል ነበር። አረ ተለያችሁ፣ ትንሽ ተለያችሁ። እንዴ ምንድን ነው? በእርግጥ ያ መዋቅር ነው ያለው እናውቃለን።
እና ያንን ስህተት ለማሻሻል መሞከር አለባቸው እንጂ 80% እኮ ኢህአዴግ ነው አሁንም ያለው። ኢህአዴግ የኢትዮጵያ ሙስሊሞች ኢትዮጵያ በየትኛውም ወረራ ብትወረር የኢትዮጵያ ሙስሊሞች ወጥተን ማንም ሰው ሌላ መከላከያ ሳይኖር የኢትዮጵያ ሙስሊሞች ወጥተን ብቻ አገራችንን ከወረራ ብናነጻ ኢትዮጵያ በሙስሊሞች ላይ ያላት አቋም አይቀየርም። ምንም ብናደርግ፣ ምንም ለሀገራችን ምንም ብንሆን፣ ለሀገራችን ብንፈርጥ፣ ብንዘል፣ ብንታነቅላት፣ ህይወታችን ብንሰዋላት የኢትዮጵያ የመንግስት መዋቅርም ሌላውም በኢትዮጵያ ሙስሊሞች ላይ ያለው አቋም ያለው አመለካከት አይቀየርም፣ አይቀየርም። በተቻለ መጠን እኛ ሰላማዊ ገጽታን ይዘን ሰላማዊ አቋም ይዘን ጠንካራ ጠንካራ የሆነ ተጽዕኖ መፍጠር አለብን። መንግስት ይፈጽምልናል አይፈጽምልንም፣ እየበደለን ያለው የኢትዮጵያ የመንግስት ስርዓት ነው ወይስ ኢትዮጵያ ነው ነች ለይተን ማየት አለብን። ከሌሎች የሃይማኖት ተከታዮች ውስጥ ሁሉም የኢትዮጵያ ሌላ ሃይማኖት እምነት ተከታይ ሁሉም ነው የእምነቱ ተከታይ ነው። የኢትዮጵያ ሙስሊሞች ላይ እንደዚህ አይነት እንዳናንሰራራ፣ ተቋም እንዳይኖረን፣ ጠንካራ እንዳንሆን የሚፈልገው ወይስ የት አካባቢ ያሉት እነማን እነማን ናቸው፣ የትኛው ቡድን ነው መለየት አለብን። ሁሉንም በአንድ መጨፍለቅ አንችልም። እያንዳንዱ የክርስትና እምነት ተከታይ የኢትዮጵያ ሙስሊሞች ተቋም እንዳይኖራቸው ችግር ውስጥ እንድንገባ የሚፈልጉ ናቸው ማለት አይቻልም። ብዙ አይተናል የሚከራከሩ፣ ለምንድን ነው መብታቸው የማይከበረው የሚሉ አይተናል። ሙስሊሞች ለሀገራችን ችግር እንዳልሆንን በደንብ የሚረዱ ብዙ ብዙ ሰዎችን አይተናል። እንዲህ አይነት አስተሳሰብ እንዳይኖርና የሚሰሩ ደግሞ ብዙ አይተናል። የማይለወጥ አቋማቸው በኢትዮጵያ ሙስሊሞች ላይ የኢትዮጵያ ሙስሊሞችን ድክመት የሚፈልጉ በመንግስት መዋቅር ውስጥ አንዳንዶች የኢትዮጵያ ሙስሊሞች መብታችንን ብናገኝ የሚፈልጉ የሚመኙ አሉ። በፍጹም ደግሞ በመንግስት መዋቅር ውስጥ ሆነው የራሱን የአባቱን ሃይማኖት የአባቱን እምነት የራሱን እምነት የበላይ ለማድረግ የሚሰራ አለ። በገንዘቤ ላይ ቁጭ ብሎ እኔ በሰጠው ስልጣን የምከፍለው ደሞዝ የማንፈላሰሰው አንሶት ደግሞ የራሱን አጀንዳና የራሱን የአባቱን የአያቱን እምነት እንትን ለማድረግ የሚፈልግ አለ። ድፍረት እኮ ነው። ምንም ድሃ በሆነ ህዝብ የሚበላው በሌለው ህዝብ ላይ ነዳጅ እየሞላውለት በመኪና በሹፌር እየተንፈላሰሰ ቤት በሌለው ህዝብ ላይ ትልቅ ቤት ተሰጥቶት ምናምን ሰርቪስ ያለው ምናምን ቤት ክራይ ማይከፍልበት የክራይ ቤቶችን የመንግስት ቤት እየተሰጠው እየተሞላቀቀ ልጆቹን አሪፍ እያስተማረ የፕሮቶኮል እየተከፈለው እዚህ ከንፈሮ የደረቀ ምንም ድሃ ህዝብ ላይ ይሄ አንሶት የራሱን አጀንዳ ደግሞ የራሱን ሃይማኖት ደግሞ ከፍ ማድረግ ይፈልጋል። በገንዘቤ ላይ ጭፍንነት፣ ጨለምተኝነት ይሄን ያክላል። አገልጋይነት ስሜት የማይሰማው የሙስሊሙም የክርስቲያኑ የማንም የዋቀፈናው ማንኛውም ሰው ብቻ ኢትዮጵያ የሆነ እንዳገለግለው የቀጠረኝ ተቀጣሪ ነኝ ብሎ የማያምን ብዙ አለ። እነዚህ ወጣቶች አዲስ አበባ እስልምና ጉዳይ ላይ ድንጋይ ወረወሩ። ከዚህ ባለፈው እንደዛ ቢሮ ለመስበር ሰብረው ለመዝረፍ ሞከሩ። ግን ይህ ሁሉ ነገር ለምንድን ነው እየተደረገ ያለው? የአዲስ አበባ እስልምና ጉዳይ የተጎዱ ወገኖችን በመደገፍ በማቋቋም፣ ተፈናቃዮችን በማቋቋም፣ በመንግስት ጉዳይ ላይ ቀድሞ በመድረስ መንግስትን ለማገዝ ለልማት ቀድሞ በመድረስ ብዙ ነገር እየሰራ ነው። ግን መንግስት ቅም አላለውም። አያችሁ፣ ምንም ብንሰራ ከጉሮሯቸው አይወርድም። ምንም ብናደርግ ምንም አይጥማቸው። ምክንያቱም እነሱ የሚፈልጓትን ነው የሚፈልጉት። የኛ ለሀገር መስራት የኛ አይበርድም አይቆምም። ስለዚህ ግን እንደዛ ስላሉ እኛ ሀገራችንን አንነጠቅም። ለሀገራችን የምንሰራው አስተዋጽኦ የምናደርገው በስልጣን ላይ ላሉ አካላቶች ወይም እነሱን ለማስደሰት አይደለም። እነሱ ነገ ይቀየራሉ፣ ዘላለም አይኖሩም። ትላንት ያሉ የነበሩት እንዳልነበሩ ሁሉ እኛ ለሀገራችን ነው፣ ለእነሱ አይደለም። እነሱ ተቀጣሪዎቻችን ናቸው። ዲሞክራሲያዊ ስርዓት ካለ የእውነት ከሆነ ጠንካራ ከሆነ የቀጠርናቸውን ሰዎች የቀጠርናቸውን ስራ መስራት አትችሉም ብለን የምናወርድበት ቀን አለ። በቀን ተቀጥሮ የተያዘ ነገር።
እኛ short memory ስለሆነን ስናለቅስ ስናለቅስ ቆይተን ምርጫ አንድ አመት ሲቀረው በሚሰጠን ትንንሽ ዳቦ ስቀን 4 አመት ያለቀስነውን እንረሳለን። ይሄ ነው በቃ ችግራችን። ይሄንን ነው በቃ በየቤት ቁጥሩ የሚቀጣና ሚጥሚጣ እያጠነ የሚያስተምረን፣ ይሄን እንዳትረሳ የሚለን ቢኖር በጣም ጥሩ ነበር። እየጎዳን ያለው ይሄ ነው። ህወሓት እንኳን ባቅሙ እንደው ባንመርጠውም ምርጫ ሲደርስ እኮ ያሾፍብን ነበር። ምክንያቱም ይህን ያክል ህዝቡ አያስተውልም፣ የትላንቱን ይረሳል። ያው ድሃ ሲያለቅስ ሲያለቅስ ቆይቶ ዛሬ ስታበላው በቃ የትላንቱን ይረሳል። እንደዚህ አይነት ነገር ስላለ በድህነታችን ላይ የሚደረግ ነገር ደስ አይልም። የኢትዮጵያ ሙስሊሞች ምንም ብንሰራ የመንግስት አካላቶች ሌሎቹ ላይጥማቸው ይችላል። እኛ ግን የምንሰራው ለሀገራችን፣ እነሱ እንዲስቁ እነሱን ለማስደሰት አይደለም። በሀገር ደረጃ እኛና እነሱ እኩል ነን። የእኛም ሀገር ነው የእነሱም ሀገር ነው፣ እኩል ነን። ስለዚህ ሀገራችን ስትደፈር ቅድሚያ መነሳት ያለብን እኛ ነን። ሌሎችን መጠበቅ ማንን ነው የምንጠብቀው? ከኛ በፊት እኛ እኮ እኩል ነን። አገራችን ላይ ሲዛት መቃወም ያለብን እኛ ነን። ስርዓት ሊያስቀይመን ይችላል። ስርዓት ላንወድ እንችላለን። ላይመቸን ይችላል። ነገር ግን ይህ ስርዓት ራሳችን ሀገር ውስጥ ያለ፣ ኢትዮጵያ ውስጥ የተቋቋመ፣ ኢትዮጵያኖች ያሉበት ስርዓት ነው። ይህንን ስርዓት በምርጫ ነው የምንቀይረው ካልፈለግነው፣ ካልተስማማን። ነገር ግን ወራሪ ግን ሀገራችን ላይ ሲገባ የስርዓቱ ጉዳይ ማድረግ የለብንም። እኛም እኩል ነን ከነሱ ጋር በሀገር ላይ። ስለዚህ ለሀገራችን መቆም አለብን። ማን አባቱ ነው ይህችን ሀገር የሚደፍረው ከውጭ መጥቶ? የፈለገ ይክፋን፣ በቃ እሳት ትሁንብን ሀገራችን። ማንም አይደፍርም፣ መደፈር የለባትም። እና እኛ ከማንወደው ስርዓት የተሻለ ሊሆኑልን ነው፣ ሊያነጥፉልን ነው ስፖንጅ ሊሸከሙን ነው ወይስ ሊዘርፉን ሊገሉን ነው የሚመጡት? ይህን ማሰብ አለባቸው። መሬት ሊነጥቁን ነው? ምን ሊያደርጉ ነው የሚመጡት? ይህን መረዳት አለብህ። ይሄ ህወሓት ምናምንና የ TPLF ደጋፊዎች እንደዚህ የሚሉትን ነገር አትስሙ። እነሱ መጀመሪያም ኢትዮጵያዊነት ስሜት የላቸውም። ኢትዮጵያዊነት ስሜት ከሁሉም ጋር ማንም መጥቶ ኢትዮጵያን ቢያፈርሳት እነሱ ካልዘረፉ ኢትዮጵያ የምትለውን አያውቅ። እነሱ ሀገር ዝርፊያ ነው ለነሱ፣ ሀገር ሆድ ነው ለነሱ። ጅቦች ናቸው። እነሱ እኮ በሰው ልክ የምናያቸው ሰዎች አይደሉም። ወንበዴ ወንበዴ ናቸው። አነሳሳቸው ራሱ ችግር ምናምን ይሄ የገንዘብ እጦት ምናምን ሰብስቦ ጫካ ያስገባቸው ኤርትራን ለማስገንጠል የሰሩ እንጂ መጀመሪያም ባንዳ ሆነው የተቀጠሩ እንጂ ኢትዮጵያ ውስጥ ለውጥ ለማምጣት የተሰሩ አይደሉም እኮ። መጀመሪያም እኮ ኤርትራን ለማስገንጠል የተቀጠሩ የሀገር ፍቅር ስሜት የሌላቸው ቡድኖች ናቸው። እነዚህ ደግሞ ሱዳንን ደገፉ፣ ምን ግብፅን አይደል፣ ማንንም ይደግፋሉ። እነዚህን እንደ ኢትዮጵያውያን ቆጥራቸውም አየናቸው እኮ ኢትዮጵያኖችን እኮ ሲያደሙ፣ ኢትዮጵያኖችን ሲገድሉ፣ ኢትዮጵያን ሲዘርፉ፣ ኢትዮጵያን ለመግደል፣ ኢትዮጵያን ለማፍረስ ምን ያህል እንደሮጡ አየናቸው። እነዚህ ፊት የምንሰጣቸው አካሎች አይደሉም። አይተናቸዋል፣ ወደፊትም እናውቃቸዋለን። እነሱ ስላሉ አይደለም። እነሱ ምኞታቸው፣ ህልማቸው ኢትዮጵያን ማፍረስ ነው። መዝረፍ ስላልቻሉ ኢትዮጵያን በመዝረፍ ብቻ ነው የሚኖሩት ይኖሩ የነበሩ አካሎች ስለሆኑ እነሱ ከቁም ማስቀመጥ የለብንም። ነገር ግን ኢትዮጵያውያን ሆናችሁ ኢትዮጵያን ላይ እየኖራችሁ ወገኖቻችሁ ኢትዮጵያ ውስጥ እየኖሩ ሱዳን መጣ ሲባል ለሱዳን ልትደግፍ የምታስብ ዘረኛ ምናምን አላህ መፍራት አለ። በጣም የሚያሳፍር ፍጥረት ማለት አንተ ነህ። አንተ ነህ እናትህ ቤት ውስጥ ወንበዴ የምትልክ ከእናቴ ጋር አኮርፍ ያለ ብለህ ሰው አይደለም። ይሄም መገንዘብ አለ። ባለፈው አቡበከር አህመድ ኡስታዝ በአወሊያ የምስጋና ፕሮግራም ላይ መጅሊሱን እንቀበላለን ሲላቸው ተራወጡ እኮ፣ ሊገነጥሉ አሰቡ። ዛሬ ድንጋይ ወረወሩ፣ ሸውመር ቤት ምናምን ሴሚናር ተሰጣቸውና ወጡ። ብዙ ነገሮችን ለማድረግ ሙከራ አደረጉ። ይሄ ሁሉ ድንጋጤ ነው። አይቀርም፣ እንቀበላቸዋለን። እንዴ እኛ መቀበል ብቻ አይደለም፣ እነ ኡመር ኮምቦልቻ ለፍርድ ካልቀረቡ እኛ በቁም ሞተናል። እደግመዋለሁ፣ ወላሂ መጅሊሳችንን እንቀበላቸዋለን። በምንም ተአምር እነዚህ አይፈነጩበትም። ወሮበሎችን አሰባስበው ይሄ family training በቤተሰብ ተሳስረው የሚበላ የሚዘረፍ ይቆማል። ፈነጩ፣ ተጨማለቁበት፣ ፈነጩ፣ ተጨማለቁበት። ከዚህ በኋላ ይቆማል? በፍጹም አንሰማ፣ አንቀበል። እንቀበላቸዋለን። ይህ ተቋማችን ነው፣ እንቀበላቸዋለን። ጥቂት ወሮበሎች ከየቀበሌው ተሰባስበው ድንጋይ ቢዝ ወይ ጉድ! አረ መንግስትን አክብረን ነው፣ መንግስትን አክብረን ነው።
በእውነት በእውነት በድምጻችን ብቻ ላኢላሃ ኢለላህ የሷሌ ህዝቦች እንደ አላህ ሱብሓነሁ ወተዓላ ድምጥማጣቸው እንዳጠፋቸው በድምጻችን ብቻ እንዳንበጣ ነው የምናረግፋቸው። በድምጻችን ብቻ ሳንነካቸው። ይህን ያክል ቦታ የምንሰጣቸው አይደለም። ይህን ያክል ቦታ የምንሰጣቸው አይደለም። ምክንያቱም ንብረታችንን ይሄ ሁሉ ሲደረግ አሁንም የመንግስትን ስርዓት አክብረን መሆኑን፣ ሰላማዊነታችንን አክብረን መሆኑን በዚህ አጋጣሚ ምን አይነት ቡድኖች፣ ምን አይነት ህሊና ቢሶች፣ ምን አይነት ወሮበሎች ከላይ እስከታች ከሽማግሌው ጀምሮ ምን አይነት አደገኛ ብጥብጥ ፈጣሪዎች እንዳሉ መንግስት እንዲገነዘብ ነው። እየተገነዘበ ነው። እየተዛዘብን ነው። ግን እኛም ከመንግስት ምንድን የፈለግከው መንግስት እያለን እርስ በርሳችን ደም እንድንፋሰስ ወይ ጥቂት ስለሆኑ ጥቂቶቹንም ችግር ከተፈጠረ በኋላ ልክ እንደ መሐመድ አወረጃ ዘመን ከዛ የማይፈለጉ ሰዎችን ምናምን ምናምን ለማሰር ምንድን ነው? አረ ደከመን የወያኔ የፖለቲካ system በእውነት በእውነት በጣም ሰልችቶናል። እናንተ ውስጡ ስለነበራችሁ፣ ታስፈጽሙ ስለነበር፣ አስፈጻሚ ስለነበራችሁ አይገባችሁም፣ አታውቁትም። የወያኔ በደል ኢትዮጵያ ውስጥ የኢትዮጵያ ሕዝብ ላይ የፈጸመው ወያኔ የፈጸመው በደል እናንተ እያስፈጸማችሁት በእናንተ አስፈጻሚነት ይተገበር ስለነበር በደሉ ላይ ስላላችሁ አይገባችሁም፣ የሰራን ስራ አይታወቃችሁም። እኛ ግን ደክሞናል፣ አትድገሙት። ይደክማል በጣም፣ መረዳት አለባችሁ እንዴ። ወያኔ እኮ በኢትዮጵያ ሕዝብ ላይ በደል ሲፈጽም የወያኔ ማዕከላዊ ኮሚቴ አይደለም በደል ሲፈጽም የነበረው። እሱ እኮ ተዝናንቶ ውስኪው በውስኪው እየተራጨ ነው። መመሪያ ብቻ ነው የሚያወርደው። ማንም አይገባም። እነሱ የሚሰበሰቡበት ማንም አይደርስም። እነሱ ተሰብስበው ይወስናሉ። ከዛ በኋላ የምታውቀው ባለስልጣን በሙሉ ሄደህ ኧረ እባክህ ስትለው ከላይ ነው፣ መመሪያ ነው። መመሪያ አይጣስም። በእነሱ ዘመን ታውቃላችሁ፣ ኢህአዴግ ሆናችሁ አገልግላችኋል። አስፈጻሚ ነበራችሁ እያንዳንዳችሁ። መመሪያ ትጥሳለህ፣ ትጠይቃለህ። መመሪያ ቆይ ለምን እንኳን ማለት፣ ቆይ ለምን ማለት እንኳን ትችላላችሁ? አትችሉም። መመሪያ ነው ከተባለ መመሪያ ነው። ከላይ ነው ነው አይደል? ግን ከላይ ምን ከሰማይ ነው አይደለም። ከቤተ መንግስት አራት ወይም ዘጠኝ ሆነው የሚወስኑት። ከዛ በኋላ ይሄንን በደል እንዴት ነው የምናስፈጽመው? በቃ በለው ነው አይደል ስታስፈጽም። ስለዚህ አታውቁትም። አታውቁትም። ህዝቡ ነው የተበደለው። የሚያንገፈግፈው የእኛን ነው። እኛንን ስንበደል የኖርነው። እናንተ እነሱ ያወረዱላችሁን እኛ እያለቀስን ስትፈጽሙ ስለነበር በእኛ ቦታ ላይ ሆናችሁ አታዩትም፣ አላያችሁትም። ዛሬ እንደተንገሸገሽን ያንኑ ብትደግሙት አይታወቃችሁም። እኛ ግን በዛን ጊዜ በጣም ስለተለበለብን እናንተ እያስፈጸማችሁ ዛሬ ለውጥ ነው የምንፈልገው። ያንኑ እንድትደግሙት አንፈልግም። ያመናል፣ በጣም ቆስለናል፣ ዝገናል፣ ደክሞናል፣ በጣም ደክሞናል፣ ስልችት ብሎናል። እናንተ አታውቁትም። እንዴት ታውቁታላችሁ? ያ ትላንትና ወያኔ ሲበድለን የነበረውን በደል ደብረ ጽዮን አይደለም ወርዶ ቀበሌ ላይ፣ ወረዳ ላይ፣ ክፍለ ከተማ ላይ በየክልሉ ሲፈጽመው የነበረው እናንተ ናችሁ ስታስፈጽሙ የነበራችሁት። አስፈጻሚ ከሌለው የነሱ እቅድ ምንም ትርጉም የለውም። በደንብ አድርጋችሁ አስፈጽማ በእኛ ላይ ያሰቡትን principle በጎም ይሁን መጥፎ ያሰቡትን ሁሉ በእኛ ላይ ተፈጻሚ አድርጋችሁላቸዋል፣ ፈጽማችሁላቸዋል። ሌላ ሰው አይደለም። እናንተ አሁንም አላችሁ በስልጣን ላይ 80 90%ቱን የያዛችሁ። ግን እኛ ግን በጣም ሰልችቶናል። ያ ስታስፈጽሙት የነበረው እላያችን ላይ የነሱን principle የነሱን ተንኮልና ሴራ ስታዘንቡ፣ ስትጨምቁ፣ ስታሰጡን የነበረው ደክሞናል። ዛሬ ደግሞ እናንተ ስልጣን ላይ ወጣችሁ ራሱን አትድገሙት። ለውጥ ነው የምንፈልገው። እናንተ እየፈጸማችሁት ስለሆነ ስላልተሰማችሁ ዛሬ አይታወቃችሁ ማለት ይታወቃችሁ እንጂ እኛ ደክሞናል። ደግሜ እናገራለሁ፣ ስልችት ብሎናል። በጣም ሰልችቶናል እና ቀይሩት። ትንሽ እኮ አስተንፍሱን እባካችሁ፣ ትንሽ ተፈጻሚ ይሁን። የህዝብን ድምፅ አዳምጡ፣ ህዝብን ስሙ፣ ካሱት፣ ካሱት። እንደ ቀልድ እኮ ነው በኢህአዴግ ስም ይቅርታ የተጠየቀው። እድሜያችንን በልቶ እድሜያችንን እኮ ነው የበላው። ሀገራችንን ብቻ አይደለም፣ የሀገር ፍቅር ስሜታችንን እኮ ነው የበላው። ትውልድን የበላው። እንደ ቀልድ በአንድ መድረክ ላይ ነው አይደል ይቅርታ የተጠየቀው? እሺ ብለናል። እኛ እሱ አይደለም፣ ሁሌም ለውጥ ካለ ትላንትናውን እንማርበታለን። በቃ ቁስላችን እያስታመም ትላንትና የሚሰለቸው በማንኛውም ጉዳይ ላይ የትላንቱ ሲደገም ነው። እና እባካችሁ አስቡ። ለኢትዮጵያ ሙስሊሞች ነጻነት ስጡ። አይ መጅሊሱን ማስከበር የምትችሉት እናንተ ናችሁ፣ ተመርጣችኋል፣ ሂዱ ጣበሉና ግቡ ካላችሁን እኮ ከፈቀዳችሁ እኮ እንዴት እንደምናጸዳው እናሳያችኋለን። ፍቀዱ። ነገር ግን እንደዛ ስናደርግ ህግ ጣሳችሁ ነው የምትሉን። ደንቡና ህጉን እናንተ የምታውቁትን ህግ ሁላችንም የተስማማበት ጥሰው ሲፈነጩ ደግሞ ዝም ነው የምትሉት። ለምንድን ነው? ለምን ዓላማ ነው? እባካችሁ ንገሩን። ይህን ግልጽ አድርጉልን። አናሳዝናችሁም? ከዚህ ህዝብ ምንም አትጠብቁ፣ ምንም አትፈልጉ። እባካችሁ ለኢትዮጵያ ሙስሊም የሚያዋጣን ጥንካሬ ብቻ። ሁሉንም ችግር የምትቋቋም ጠንካራ ሁን። ሁሉንም ችግር የምትቋቋም ጠንካራ ሁን። ህገወጥነት በጣም ይፈለግብሃል። ህጋዊ ሁን። ተጠንቀቅ፣ ስሜታዊ እንዳትሆን። እኔ እያየሁ ያለሁት ነገር ይሄንን ነው። ወደ ውጤት እንመጣለን፣ ግን በጣም ጥንቃቄ የተሞላበት እንቅስቃሴ እናድርግ። እያየሁ ያለሁት ነገር ከኛ ስህተት እየተፈለገ ነው። ግድ የለም፣ በጥናት እስከ ቆምን ድረስ ተቋማችንን እንይዛ።